ማመንታትን ማሸነፍ ትርጉም ያለው ሕይወት መምራት የሚቻልበት ትክክለኛው መንገድ ነው። ከዛሬው ከዚህ መጽሐፍ ማመንታትን ለማሸነፍ፣ ውጤታማነትን ለማሻሻል እንዲሁም ተጨማሪ ነገሮችን ለማከናወን የሚረዱ ምርጥ መልእክቶችን እንዲሁም ቁልፍ ሐሳቦችን እንቃኛለን። የምታመነታ ከሆነ ውጤታማ መሆን አትችልም። ውጤታማ ካልሆንክ ደግሞ ምንም ነገር ማግኘት አትችልም። ደራሲው ይህንን መጽሐፍ የጻፈበት ዓላማ የነበረበትን የማመንታት ትግል እንዴት እንደተጋፈጠውና በኪሳራና በስቃይ የተሞላውን ሕይወቱን አሸንፎ እንዴት ትርጉም ወዳለው ሕይወት እንደቀየረ ሊያካፍልህ ፈልጎ ነው። ከምንም በላይ ደግሞ ሁላችንም በዚህ ምድር ላይ ያለን ቆይታ ከመጠናቀቁ በፊት ነገሮችን በሙሉ አቅማችን ማሳካት ወደምንችልበትና ከፍተኛ ውጤት ወደምናገኝበት መንገድ ይህ መጽሐፍ በእርግጠኝነት ያደርሳል። እስከዚህ መጽሐፍ አብረን ስንቆይ ጊዜህንና ምርጫዎችህን እንድታሰላስል የሚያነሳሳና አሁኑኑ ለውጥ እንድትጀምር የሚያሳስብ ማለትም በዓላማ ለመኖር የሚያስችል ንድፍን እንቃኛለን። ለዛሬ ከዚህ መጽሐፍ እንደ ቅምሻ እንድናይ የፈለግኩት ስንፍናን ማሸነፍ ማለትም ነገ ሳይሆን እንዴት አንድን ነገር ዛሬ ማድረግ እንደምንችል በስፋት መቃኘት ነው። ስለሆነም ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። የዛሬውን ስራ በመሸሽ ከነገ ኃላፊነት ማምለጥ በፍጹም አትችልም። አንድን ውሳኔ ለሌላ ጊዜ ሳስተላልፍ ደስ ስላለኝ ብቻ ሊሆን የሚችል ቢሆንም ሁልጊዜ ስንፍናዬን በተመለከተ የማስተባብልበት ምክንያት ነበረኝ። ለራሴ እንደደከመኝ ወይም ስራው እስከ ነገ መቆየት እንደሚችል እነግረዋለሁ። አንድን ነገር ለሌላ ጊዜ ብታስተላልፍ ማን ግድ አለው አይደል? ሆኖም ለህይወትህ ወይም ለራስህ ህይወት ኃላፊነትን መውሰድ ያለብህ ራስህ በመሆንህ ግድ ሊኖር ይገባል። ብዙ ጊዜ ውጤታማ ለመሆን የሚያግዙ ለችግሮቻችን ምትሃታዊ መልሶች የሚሆኑ ምክሮች፣ መተግበሪያዎች ወይም መሳሪያዎች እንፈልጋለን። ያ ማለት ውጤታማነትን ለማጣታችን ውጫዊ ነገሮችን ተጠያቂ ማድረግ እንፈቅዳለን ማለት ነው። እኔ አይደለሁም፣ አሮጌው ላፕቶፕ ነው፣ በጣም ያስጠላል፣ በዚህ መንገድ መስራት አልችልም፣ ቢሮ ውስጥ ጫጫታ አለ፣ ሰዎች ዝም ብለው ይደውሉልኛል፣ ኢሜል ይልኩልኛል፣ ፈጽሞ ጊዜ የለኝም፣ እንዲህና መሰል ሐሳቦች፣ ሰበቦችን እንደረድራለን። ነገ ዛሬ ከማለት ጋር የምታደርገው ትግል ውስጣዊ ትግል ነው። በግል ሕይወቴ ይህንን በተመለከተ ብዙ ምሳሌዎችን መናገር እችላለሁ። እንደ ምሳሌም እንደ አውሮፓውያን አቆጣጠር በ2013 ስራዬ ችግር ውስጥ እንደገባ ተሰማኝ። ይህ ከመሆኑ ከ2 ዓመት በፊት ከአባቴ ጋር አንድ ድርጅት ከፍተን የነበረ ሲሆን ከ2 ዓመት በኋላ ግን የበለጠ መስራትና የበለጠ መማር በመፈለጌ እረፍት አልባ ሆንኩኝ። ስለዚህ በግሌ አንዳንድ ስራዎችን ሰራሁ። ድረገጾችን እንዲሁም የ marketing ስራዎችንና አንዳንድ የዲዛይን ስራዎችን ሰራሁ። ይሁን እንጂ ስራዎቹን እሰራ የነበረው ከከባድና ከማይመቹ ስራዎች ለማምለጥ ስለነበረ አልተሳካልኝም። ሁላችንም የምናመልጥበት ጊዜ አለ። ስራ ወይም ቢዝነስ መገንባት አስቸጋሪ፣ አሰልቺና የማያረካ ስራዎችን መስራት የሚጠይቅና ከባድ ነው። ተጨማሪ ደንበኞች ወይም ስራ የምትፈልግ ከሆነ ማንም አያመጣልህም። ራስህ ደፋ ቀና ብለህ ማምጣት ይኖርብሃል። በምትሰራበት መስሪያ ቤት የስራ እድገት ማግኘት የምትፈልግ ከሆነም ጥምረት መፍጠር፣ ስልታዊ መሆን፣ ግቦችን በተሻለ ሁኔታ ማሳካትና በምትሰራው ስራ ጎበዝ መሆን ይኖርብሃል። ማድረግ የሚገባህም ይህ ነው አይደል? አብዛኞቻችን እነዚህን ነገሮች ቀድሞውኑ እናውቃቸዋለን ወይም ደግሞ ስለ እነርሱ ማወቅ እንችላለን። ምክንያቱም በስራ ቦታ ስኬታማ ለመሆን ሚስጥር የሚባል ነገር የለም። በሚያሳዝን መልኩ እኛ ግን ስራን ማምለጥ እንመርጣለን። ያ ደግሞ ለኔ ዋናው ማመንታት ነው። አንድን ነገር መስራት እንዳለብህ እያወቅህ አትሰራውም። በዚያ ምትክ social media መክፈት፣ ጥቅም የሌለውን ዜናና ቲክቶክ መመልከት ወይም የኢንስታግራም ገጽህን አሊያም የኦንላይን ሱቆችን ታያለህ። የኔ የህይወት ታሪክም ይህ ነበር። አሁንም በተወሰነ ደረጃ እንደዚያ ነው። ለምሳሌ አሁን አዲስ መጽሐፍ ላይ እየሰራሁ ነው። መጽሐፉ ስለምን እንደሆነ እንዲሁም ርዕሱን ጭምር አውቀዋለሁ። ነገር ግን መጻፍ ለኔ በጣም አስቸጋሪ ስራ ነው። ስለዚህ እፎይታ ለማግኘት ለተላኩልኝ ኢሜሎች መልስ እጽፋለሁ ወይም ለደረሱኝ ቴክስቶች እመልሳለሁ። አንዳንድ ጽሑፎችን አነባለሁ። ቡና ለመጠጣት እወጣለሁ። አንዳንድ ኦንላይን ሱቆችን እመለከታለሁ። እንዲሁም የተለመደ ስራዬን እሰራለሁ። ይህ ማለት ዝርክርክ ነኝ ማለት ሳይሆን ከራሴ ጋር እየታገልኩ ነው ማለቴ ነው። ስቲቭ በአንድ ወቅት The War of Art በሚለው መጽሐፍ ውስጥ ይህንን ውስጣዊ ጠላት ተቃርኖ በማለት የሚጠራው ሲሆን፣ ተቃርኖ ሁልጊዜ የሚዋሽና በማይረባ ነገር የተሞላ ነው በማለት ይናገራል። ነገ ሳይሆን ዛሬ እንዴት ነው ማድረግ የምንችለው? እኔ ሁልጊዜ ለራሴ ይህንን እንዳስታውስ አደርገዋለሁ። ስታመነታ ነገሮችን ሁልጊዜ መስራት የምትፈልገው ነገ ነው። ይህ በሁላችንም ውስጥ የተቀረጸ ነው። አሁን ባለሁበትና ከ3 ዓመት በፊት በነበርኩበት እኔ መካከል ያለው ልዩነት ትንሽ ግን ቀላል ነው። አሁን ውጤታማ፣ ደስተኛና ዓላማ ያለው ሕይወት ለመምራት የምተማመንበት ስርዓት ላይ ነኝ። ያኔ ግን ማለትም ከ3 ዓመት በፊት ነገሮችን እንዴት መስራት እንዳለብኝ እንኳን አላውቅም። በፍጥነት ተስፋ የምቆርጥ፣ እንደታሰርኩ የሚሰማኝ፣ ደስታ ያጣውና የምበሳጭ ነበርኩ። አሁን ግን ችግሮቼን የማሸንፍበት መንገድ አግኝቻለሁ። በመቀጠል ይህ እንዴት እንደሆነና እንዴት ላሳካው እንደቻልኩ አንድ በአንድ ላስረዳ። በየቀኑ የአእምሮዬን ጥንካሬ እጠብቃለሁ። በፊት አእምሮዬን ችላ እለው ነበር። የአእምሮ ድክመት ነበረብኝ። በራሴ አልተማመንም ነበር። ችግሩ ክህሎት ማጣት ሳይሆን ነገሮችን ለማገናዘብ በችሎታዬ አልተማመንም ስለነበር ነው። ስለሆነም የሐሳቦቼ ባሪያ መሆን ስላልፈለግኩ ሐሳቦቼን ለመቆጣጠርና የአእምሮዬን ጥንካሬ ለማሻሻል የሚረዱኝን ነገሮች ሁሉ ማንበብ ጀመርኩ። ሌላው ያደረግኩት ነገር በየቀኑ የአካል ብቃት እንቅስቃሴ አደርጋለሁ። የአካል ብቃት እንቅስቃሴ ካላደረግኩ እረበሻለሁ። ትኩረት፣ ኃይልና በራስ መተማመን አይኖረኝም። በየቀኑ አእምሮአዊና አካላዊ ጥንካሬን በመጠበቅ ሁልጊዜ ለሚያስፈልገው ነገር ሁሉ ዝግጁ ነኝ። ወታደሮች ወደ ጦር ከመግባታቸው በፊት ልምምድ እንደሚያደርጉ ሁሉ ማመንታትን ማሸነፍ የሚጀምረውም ወደ ስራ ከመግባታችን በፊት መሆኑን ተገነዘብኩ። ስለዚህ ሁልጊዜ በአእምሮም ሆነ በአካል ዝግጁ መሆን ያስፈልግሃል። ሕይወቴን መቆጣጠር እንድችል የሚረዱኝን ዕለታዊ ልማዶች አሉኝ። ምን ማለቴ ነው? የዕለት ተዕለት ቅድሚያ ስለምሰጣቸው ነገሮች ማስታወሻ ይዛለሁ፣ አነባለሁ፣ አስቀምጣለሁ። አላስፈላጊ መረጃዎችን አልጠቀምም። ግንኙነቶች ለሰው ልጅ አስፈላጊ በመሆናቸው በየቀኑ ከወዳጆቼና ከቤተሰቤ ጋር ስላለኝ መስተጋብር እርግጠኛ መሆን እፈልጋለሁ። ይህም በሚገባ ሚዛኔን ጠብቄ እንድቆይ ያስችለኛል። ከሕይወት ብዙ አልጠብቅም። ቀኖቼን እደሰትባቸዋለሁ። ከዚያ ውጭ ምንም አልፈልግም። ሁልጊዜ ማጠናቀቅ ያሉብኝን ትንንሽ ግን አስፈላጊ ስራዎች ዝርዝር አዘጋጃለሁ። ለምሳሌ አዲሱ መጽሐፌን እንውሰድ። ብዙ ጊዜ እንደ መቀመጥና መጽሐፍ ያሉ አስቸጋሪ ነገሮችን ማምለጥ ስለምፈልግ ዛሬ ለመጻፍ ጥሩ ቀን አይደለም በማለት ለራሴ ነግረዋለሁ። ነገር ግን እንደዚያ ባሰብኩበት ጊዜ ሁሉ የጻፍኩትን ማጠናቀቅ ያሉብኝን ትንንሽ ስራዎች ዝርዝር እከፍትና ከዝርዝሮቹ አንደኛውን እሰራለሁ። ሌላው በመጨረሻ የማደርገው መልእክቴን ለማስተላለፍ የማሳመንን ሳይንስ አጠናለሁ፣ ተግባራዊ አደርጋለሁ። አማካሪዬ በዓለም ላይ ምርጥ ጸሐፊና አስተማሪ መሆን ትችላለህ፣ ነገር ግን ማንም ምርጥ ጸሐፊና አስተማሪ እንደሆንክ የማያውቅ ከሆነ ተጽዕኖ ማድረግ አትችልም በማለት ነግሮኛል። የማሳመን ሳይንስ የተሻሉ ጽሑፎችን፣ ደብዳቤዎችን፣ ኢሜሎችን ወዘተ ለመጻፍ የሚረዳ ቢሆንም የዚህን ስልት መሰረት ለማዳበር ጊዜ ይወስዳል። ውጤታማ ህይወት መኖርም እንዲሁ ቀላል ያልሆነና ህይወትህን፣ ሙያህንና ቢዝነስህን የምትገነባበት ዘላቂ የሆነ ስርዓት የሚጠይቅ ነው። ስለዚህ ውጤታማ ህይወት ለመኖር የምትከተለው ስርዓት ምንም ይሁን ምን ነገ ሳይሆን ዛሬውኑ ስራበት። እዚህ ነጥብ ላይ አንድ ጥያቄ ልታነሳ ትችላለህ። ትኩረትን ማድረግ አልችልም ወይም ደግሞ ትኩረት ማድረግ ይከብደኛል የምትል ከሆነ እንዴት እኔ በግሌ ትኩረትን ማድረግ እንደቻልኩ አንዳንድ ነጥቦችን በመቀጠል እኔ ስራዎችን ለማጠናቀቅ ትታገላለህ። ሁልጊዜ ድንገት በሚመጡ ነገሮች ትኩረት ይከፋፈላል። እንደዚህ ያሉ ነገሮች የሚያጋጥሙ ከሆነ ከኔ ጋር አንድ አይነት ነህ ማለት ነው።
ስራ ላይ ከሚያጋጥሙ እጅግ ከባድ ነገሮች አንዱ ትኩረትን አንድ ነገር ላይ ማድረግ ነው። ሁልጊዜ ትኩረትህን የሚረብሽ የሆነ ነገር ይኖራል። ምናልባት ሌላ ሰው፣ የስልክ ጥሪ፣ ስብሰባ፣ የውሸት ድንገተኛ አደጋ፣ ድመትህ፣ የሌላ ሰው ድመት፣ ስለ ትናንትናው ጨዋታ ዜና ሊሆን ይችላል። እርግጥ ነው እነዚህ ነገሮች ልትወቅስ ትችላለህ፣ ነገር ግን ደካማነት ነው። ምክንያቱም እነዚህ ነገሮች አንተ ካልፈቀድክላቸው በስተቀር የምትሰራውን ሊያቋርጡህ እንደማይችሉ እኔም አንተም እናውቃለን። ይህ ማለት ትኩረት ማድረግ ባልቻልክባቸው ጊዜያት በሙሉ የሆነ ሰው ወይም የሆነ ነገር ወደ አእምሮህ እንዲገባ እየፈቀድክ ነው ማለት ነው። ያስፈራል አይደል? ትኩረት ማድረግ እንዳንችል የሚያቋርጡንን ነገሮች የማያቸው በዚህ መልክ ነው። ሁልጊዜ ትኩረቴን መጠበቅ እንደማልችል አምናለሁ። ጥሩ እንዳልሆነ ባውቅም አንዳንድ ጊዜ አሸንፋለሁ። አንተ ግን አስተውል፣ ሕይወትህን ከአሉባልታ፣ በቀን 439 ጊዜ ኢንስታግራም በመመልከት፣ 49 የዩቲዩብ ቪዲዮ በማየትና አሉታዊ ዜናዎችን በማንበብ ምንም ጥቅም አይገኝም። ታዲያ ትኩረት ማድረግህን ለማሻሻል ምን ማድረግ ትችላለህ? ከዚህ ቀጥሎ እኔ አስፈላጊ በሆነ ነገር ላይ ትኩረት ማድረግ ሳልችል ስቀር የማደርጋቸውን ሁለት ነገሮች እንመልከት። የመጀመሪያው ማስወገድ፣ ማስወገድ፣ ማስወገድ። ሁልጊዜ ልብሶችን፣ የወጥ ቤት ዕቃዎችን፣ የቤት ማስጌጫዎችንና የመሳሰሉትን ብቻ ሳይሆን ሐሳቦችንም እናከማቻለን። በየቀኑ ለብዙ ሐሳቦች እንጋለጣለን። አንዳንዶቹን እንቀበላቸውና የራሳችንን እናደርጋቸዋለን። ለምሳሌ ብዙ ሰዎች ተጨማሪ የዩቲዩብ ቪዲዮዎችን እንድሰራ ይጠይቁኛል። ቤተሰቦቼ፣ ጓደኞቼ፣ የቡድን አባላት፣ አንባቢዎች፣ ተማሪዎች ሁሉ ሐሳቦች ያሏቸው እናም እንድረዳቸው ይፈልጋሉ። እኔም በተመሳሳይ ሕይወትህን፣ ሙያህን፣ ቢዝነስህን ወይም ግንኙነቶችህን እንዴት ማሻሻል እንዳለብህ ያሉኝን ሐሳቦች ለሌሎች አጋራለሁ። ያንን ማድረግ ስህተት አይደለም። ከሰዎች የምታገኛቸውን ግብዓቶች የማታጣራ ከሆነ ግን ችግር መፈጠሩ አይቀርም። እኔም ሰዎች የዩቲዩብ ቪዲዮዎች መስራት እንደሚገባኝ የነገሩኝን ሰምቼ ለራሴ የዩቲዩብ ቪዲዮዎች መስራት አለብኝ አልኩ። ስለዚያም ላለፉት 6 ወራት ላስብበት ብዬ ሳስብበት ቆይቻለሁ። ስትራቴጂ ለመፍጠርም ብዙ ጊዜን ሰጥቻለሁ። የምሰራቸው ቪዲዮዎች ስለምን መሆን አለባቸው? የምቀርጻቸውስ የት ነው? Edit የማደርጋቸው እንዴት ነው? ለቪዲዮዎቹ መጠቀም ያለብኝ ሙዚቃ ምን አይነት ነው? በማለት ማሰቤን አላቋረጥኩም። እናም በቅርቡ አንድ ቪዲዮ ለቅቄ ነበር። ያገኘሁት ምላሽ ጥሩ ነበር። ቢሆንም አብዛኛውን ሰዓቴንና ትኩረቴን የሚወስድ መሆኑ ለእኔ ችግር ነበር። ምክንያቱም በርካታ ጊዜን ቪዲዮ ለመስራት የምጠቀም ከሆነ ለመጻፍ፣ ፖድካስት ለማዘጋጀትና አዳዲስ ኮርሶችን ለመፍጠር የሚተርፈኝ ጊዜ በጣም ጥቂት ይሆናል። እኔ ደግሞ ከቪዲዮ ይልቅ መስራት የምፈልገው እነዚያን ነገሮች ነው። መጻፍ እወዳለሁ፣ እችላለሁም። ስለሆነም ብዙም ጎበዝ ያልሆንኩበትን የዩቲዩብ ቪዲዮ ከመስራት ጋር ሲነጻጸር የጽሁፍ ስራ ለእኔ ቀላል ነው። በዚያ ላይ ኦንላይን ለምሰጣቸው ኮርሶች፣ ጽሁፎችና መጽሐፍት ማዘጋጀት እጅግ የምደሰትበት ስራ ነው። ስራው ከባድ ቢሆንም እንኳን ግድ የለኝም። የዩቲዩብ ቪዲዮዎችን ስሰራ ግን ስራው ትንሽ ሲከብደኝ ተስፋ እቆርጣለሁ። በዚህም ምክንያት ትኩረቴና ስራዬ ይጎዳል። ትኩረት ሳጣ ደግሞ ህይወቴን ቀለል በማድረግ ትኩረት ማድረግ ቀላል እንዲሆንልኝ ማስወገድ ያለብኝ ምንድን ነው በማለት ራሴን እጠይቃለሁ። ይህ ሲሆን ዩቲዩብ ላይ ትኩረት ማድረጌን አቆምኩ። ማስወገድ በህይወቴ ውስጥ ላሉ በርካታ ነገሮች የምጠቀምበት ቁልፍ ስትራቴጂ ነው። ለዓመታት ልናስወግዳቸው የሚገቡ አስፈላጊ ያልሆኑ በርካታ ኮተቶች አከማችተናል። ከነዚህም መካከል ሐሳቦች፣ ፕሮጀክቶች፣ ስራዎች፣ ዕቃዎችና የመሳሰሉት ናቸው። ራስህን ትኩረት ለማድረግ ሲታገል ካገኘኸው ይህንን ስትራቴጂ ሞክረው። ህይወትህን ቀላል አድርገው። ግን እውነቱን ስነግርህ የማይቻል ህይወት መኖር የሚፈልግ ማን ነው? ህይወት ቀድሞውኑ ከባድ ነው። ስለዚህ የበለጠ ከባድ አታድርገው። ይህንንም ለማድረግ ቀጥሎ የምናያቸውን ወርቃማ ነጥቦች አንድ በአንድ በህይወት ላይ ተግባራዊ ለማድረግ ዛሬውኑ ወስን። አንደኛ፣ ቀደም ሲል ስለነበረ ስኬት አስብ። ከዚህ በፊት ስላገኛቸው ስኬቶችና ደስታ ማሰባችን ሴሮቶኒን የተባለ ኬሚካላዊ የነርቭ ንጥረ ነገር እንዲፈጠር ያደርጋል። ሴሮቶኒን በሰውነት ውስጥ ያሉትን ሁሉንም የሰውነት ክፍሎች የሚነካና በሰውነታችን አሰራር ውስጥ ትልቅ ሚና የሚጫወት ቁልፍ ኬሚካል ነው። በተጨማሪም ድብርትን ለመቀነስ፣ የወሲብ ፍላጎትን ለመጨመር፣ ስሜትን ለማረጋጋት፣ እንቅልፍን ለማስተካከል እንዲሁም ጭንቀትን ለማርገብ በእጅጉ ይረዳል። የሴሮቶኒን መጠን እንዲሁ የዘገየ እርካታን ያስከትላል። በሰውነት ውስጥ የሴሮቶኒን እንቅስቃሴ ሲቀንስ ለረዥም ጊዜ ራስህን ማለትም ትኩረት እንዳታደርግ ሊያደርግ ይችላል። በወደፊት እቅድ ላይ እርምጃ የመውሰድ እድልህም አነስተኛ ይሆናል። ትኩረት ካጣህ በሰውነት ውስጥ ያለው የሴሮቶኒን እንቅስቃሴ ዝቅተኛ የመሆን እድሉ ከፍ ያለ ነው። ትኩረትህን እንደ መጠጥ፣ ግብይት፣ ወሲብ፣ ቲቪ መመልከት ወይም የመሳሰሉትን ባሉ የአጭር ጊዜ ደስታ በሚሰጡ ነገሮች ላይ የሚሆነውም ለዚያ ነው። ስለሆነም ትኩረትህን ለማሻሻል በውስጥ ያለውን የሴሮቶኒን እንቅስቃሴ ማነቃቃት ያስፈልግሃል። ጥናቶችም የአካል ብቃት እንቅስቃሴ ይህንን ሊያደርግ እንደሚችል ያሳያሉ። ነገር ግን ከዚህ እኩል ውጤታማ የሆነው ነገር ቀላል የአእምሮ ልምምድ ነው። ይህንን ለማድረግ የሚያስፈልግህ ቀደም ሲል የተከናወኑ አዎንታዊ ኩነቶችን ማስታወስ ነው። The Upward Spiral መጽሐፍ ደራሲ የሆነው አሌክስ ኮርብ ቀደም ሲል የተከናወኑ አዎንታዊ ኩነቶችን ማስታወስ እንዴት ትኩረትን ለማሳደግ እንደሚረዳ እጅግ ዓለም አቀፍ ተወዳጅ በሆነው በዚህ መጽሐፉ ላይ እንዲህ ሲል አስፍሯል። የሴሮቶኒን መጠንን ለመጨመር ማድረግ የሚያስፈልግህ በሕይወትህ ውስጥ የተከናወኑ አዎንታዊ ሁነቶችን ማስታወስ ነው። ይህ ቀላል ድርጊት ከአንጎል የፊተኛው ክፍል ጀርባ በሚገኘው ትኩረትን በሚቆጣጠረው የአንጎል ክፍል ውስጥ የሴሮቶኒን ምርት እንዲጨምር ያደርጋል ሲል አስፍሯል። የሴሮቶኒን መጠን ሲጨምር ትኩረትህ ከፍ ይላል። ለምሳሌ እኔ ትኩረት ማድረግ ካልቻልኩ መጀመሪያ የማደርገው ነገር መፍትሄ የሚያስፈልገው አንድ ችግር እንዳለ መረዳት ነው። አንዳንድ ሰዎች በሕይወት ውስጥ የሚኖሩት ችግሮች እንዳሉባቸው ሳይገነዘቡ ነው። በየሁለት ደቂቃው ስልክህን መፈተሽ የተለመደ አይደለም። ሁልጊዜ ሐሜት ማውራት የተለመደ አይደለም። መሰልቸት የተለመደ አይደለም። ስለዚህ ሕይወት ላይ ትኩረት አድርግ። ላንተ አስፈላጊ ስለሆነ ነገር አስብ። ከዚያ ትኩረት ሳይከፋፈል እነዚያን ነገሮች አድርግ። በመንገዱ ላይ ቆይ። እስኪ በመቀጠል በሳይንስ የተደገፈ ማመንታትን እንዴት በቀላሉ ማሸነፍ እንደምትችል ሌላ ምሳሌ እንመልከት። ማመንታትን ከስልጣኔ ጅማሬ አንስቶ የነበረ ነገር ሲሆን እንደ ሄሮዳተስ፣ ኢኮኒያን፣ ዳቪንቺ፣ ፓብሎ ፒካሶ፣ ቤንጃሚን ፍራንክሊን፣ ኤልኖር ሮዝቬልት እና በመቶ የሚቆጠሩ ሌሎች በታሪክ የሚታወቁ ሰዎች ማመንታትን እንዴት የውጤቶች ሁሉ ጠላት እንደሆነ ተናግረዋል። ስለ ማመንታት ከተነገሩ የምወዳቸው አባባሎች አንዱ በአብርሃም ሊንከን የተነገረው ነው። የዛሬውን ስራ በመሸሽ ከነገ ኃላፊነት ማምለጥ አትችልም ሲል አብርሃም ሊንከን ተናግሯል። ማመንታትን በተመለከተ ሁላችንም ጎጂ መሆኑን እናውቃለን። ሰው በማመንታቱ ደስተኛ አይደለም። በማመንታት ባህሪዬ ደስተኛ አልነበርኩም። ነገር ግን ማመንታት የህይወቴ ታሪክ ነበር። የኮሌጅ ተማሪ በነበርኩ ጊዜ በእያንዳንዱ ሴሚስተር መጀመሪያ ላይ እንደኔ ደስተኛ ተማሪ የለም። ዘና ብዬ ህይወቴን አጣጥማለሁ፣ እወጣለሁ፣ እዝናናለሁ፣ ምንም አይነት ጭንቀት የለብኝም። ፈተና ሊደርስ አንድ ሳምንት ሲቀረው ግን የሚይዘው የምጨብጠውን አጣለሁ። ከዚያ ለምንድን ነው ቀደም ብዬ ማጥናት ያልጀመርኩት በማለት በራሴ እናደዳለሁ። ቀጥሎ ክፍሌን ዘግቼ ኃይል ሰጪ መጠጦችን እየጠጣሁ በጭንቀት ውስጥ ለማጥናት እሞክራለሁ። የምታመነታበት ምክንያት ምንም ይሁን ምን፣ ልክ ጥናቶቹ እንዳመላከቱት ስታመነታ ለአጭር ጊዜ ደስ ሊልህ ይችላል ወይም ይሆናል፣ ነገር ግን ለረዥም ጊዜ ትሰቃይበታለህ። አንዳንድ ሰዎች የመጨረሻው ቀን ሲደርስ የሚፈጠርባቸውን ጫና ይወዱታል። አንዳንዶች ደግሞ እንዳይወድቁ ስለሚፈሩና እስከ መጨረሻዋ ቅጽበት ድረስ ይቆያሉ። ማመንታት የሚያስከፍለው ከፍተኛ ዋጋ አለ። እነርሱም ድብርት፣ ምክንያታዊ ያልሆኑ እምነቶች፣ በራስ አለመተማመን፣ ጭንቀት፣ ውጥረት ጋር በእጅጉ የሚዛመዱ ናቸው። ማመንታት ገራገር ባህሪ ሳይሆን ራስን መቆጣጠር ያለመቻል ምልክት ነው። እንዲያውም ጥናቶች ማመንታትን ከአልኮል እንደ አደንዛዥ እጽ ሱሰኝነት ጋር የሚነጻጸር ከባድ ነገር እንደሆነ ይናገራሉ። ማመንታት ቀስ ብሎ ወደ ውስጥህ የሚገባ ልማድ ስለሆነ በቀላሉ ልታስወግደው ያስቸግራል። እኔም ለብዙ ዓመታት በዚያ ውስጥ ነበርኩ። ከኮሌጅ ከወጣሁ በኋላ እንኳን ስራ በመጀመርና በመጨረስ ጉዳይ ላይ ትግል ነበረብኝ። እስኪ የበለጠ ሐሳቤን በዚህ ምሳሌ እናብራራ። የሆነ የቢዝነስ ሐሳብ ሲኖረኝና አንድ ነገር ለመጀመር ስፈልግ እጀምረዋለሁ። በመንገድ ላይ ነገሮች በተሳሳተ መንገድ ከሄዱ ግን ምስቅልቅል ውስጥ እገባለሁ። ከዚያ ትኩረት የሚከፋፍሉ ነገሮች፣ ሌሎች ሐሳቦች፣ ሌሎች እድሎች፣ ውድቀት፣ ስለ ስራው አሉታዊ ነገሮችን መናገር ወዘተ ይመጣሉ። ምንም ነገር ሳልሰራ እቀራለሁ ማለት ነው። ስለዚህ ማመንታትን እንዴት ላሸንፍ? ማስረጃዎች ወይም ጥናቶች እንደሚያሳዩት የሚያመነቱ ሰዎች የተሰጣቸውን ስራ ከመስራት ይልቅ የጊዜ ገደብ ጫና የቀረበ መጥቶ ወደ ስራ እንዲገቡ እስኪያስገድዳቸው ድረስ ራሳቸውን እንደሚያስደስቱ ያሳያል። በዚህ አመለካከት መሰረት ማመንታት የሚመጣው ራስን መቆጣጠር ባለመቻልና ለስራ ለመነሳሳት ከውጭ በሚመጡ ኃይሎች ላይ ጥገኛ ከመሆን ነው የሚል ነው። በሐሳባችን ሁላችንም ጠንካራ አእምሮ ያለንና ጎበዞች ነን። ስራ ሲመጣ ግን ገሸሽ እንላለን። የምታመነታ ከሆነ ወይም የምታመነታ ሰው ከሆንክ ትንሽም ይሁን ትልቅ ስራ ታዘገያለህ። አንድ ሰው ከምቾት ቀጠናው ውስጥ ወይም ከምቾት ቀጠናው ውጪ ወጥቶ ትልቅ ስራ ለመስራት ትልቅ የድፍረት እርምጃ ያስፈልገዋል። እንደ ሂሳብ መክፈት ወይም ሂሳብ መክፈል፣ ለአለቃ ወረቀት ማቃበል፣ ግብር መክፈል የመሳሰሉትን ትንንሽ ነገሮች ለመስራት ግድ ከባድ የድፍረት እርምጃ አይጠይቅም። ማመንታት ልትሰራው ከምትሞክረው ትልቅም ሆነ ትንሽ ነገር ጋር የሚገናኝ ሳይሆን እስከ በኋላ መቆየት ይችላል ከሚለው ሐሳብ ጋር የተገናኘ ነው። ለምሳሌ አንተ ስራን በመጀመርና በማጠናቀቅ መካከል ለሚያጋጥምህ ትኩረት የሚከፋፈል ነገር በተሰጠህበት ቅጽበት ውጤታማ መሆንህን ታቆማለህ። እዚህ ላይ በስራው መጀመርና መጠናቀቅ መካከል ያለውን ትኩረትህን የሚከፋፍልበትን ቅጽበት የማመንታት ዝንባሌ ብዬ እጠራዋለሁ። ውጤታማ መሆን የምታቆመውም በዚያ ቅጽበት ነው። አንድን ስራ ደስ ብሎህና ትኩረት ሰጥተህ እየሰራህ ጥቂት ትቆይና ለአንድ ሰከንድ የሆነ social media ልይ ብለህ ትገባለህ። ሁልጊዜም የሚጀምረው በአንድ ነገር ነው። ከዚያ ደግሞ እስቲ የሆነ ፊልም ልመልከት ትላለህ። ቀጥሎ አንድ የዩቲዩብ ቪዲዮ ላይ ትጣዳለህ። ከዚያ ደግሞ ሌላ፣ ከዚያ ደግሞ ፌስቡክ ወይም ኢንስታግራም ወይም ቲክቶክ ለማየት ትገባለህ። በመጨረሻ እዚህ ላይ ግን የሚያስፈልግህ የፍቃድ ኃይል ሳይሆን ዲሲፕሊን ወይም ስርዓት ነው። ብዙ ሰዎች ግን ነፃነት ስለሚፈልጉ ከዕለት ተዕለት ተግባራት፣ ከስርዓቶችና ማዕቀፎች ይርቃሉ። ተስፋ ስላስቆረጥኩ አዝናለሁ። ነገር ግን ጠላት ይህ ነው። ነገሮች እንዲሰሩ የምትፈልግ ከሆነ ዲሲፕሊን ወይም ደንቦች ያስፈልጉሃል። ተመራማሪዎች ውጤታማ እንደሆኑ ያረጋገጧቸው ጥቂት ደንቦች ወይም ዲሲፕሊን እነዚህ ናቸው። በራስ የሚቀመጡ የጊዜ ገደቦች፣ የተጠያቂነት ስርዓቶች፣ ጓደኛ ወይም አሰልጣኝ በተመለከተ ቁርጠኝነት፣ በየተወሰነ ጊዜ መስራት ወይም ማጥናት፣ በቀን ለ30 ደቂቃ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ አመጋገብ፣ ትኩረት የሚከፋፍሉ ነገሮችን ማስወገድ፣ ከሁሉም እጅግ አስፈላጊው ደግሞ የውስጣዊ ተነሳሽነት መኖር ናቸው። ይሄ ጊዜን እያባከንኩ ያለሁበት የመጨረሻ ጊዜ ነው ትላለህ። ትክክለኞቹን የውጤታማነት ስልቶች ካዋሃድክ የውጤታማነት ስርዓት ይኖርሃል። ስራህን የምታጠናቅቅበት ገደብ ማስቀመጥ አጣዳፊነትን ይፈጥራል። ተጠያቂነት ደግሞ ኃላፊነትን ይፈጥራል። በየተወሰነ ጊዜ መስራት ትኩረትህን ያሻሽላል። የአካል ብቃት እንቅስቃሴ ማድረግ የበለጠ ኃይል ይሰጥሃል። ጤናማ አመጋገብም እንዲሁ ነው እና ትኩረትህን የሚከፋፍሉ ነገሮችን ማስወገድ ደግሞ ፈተናዎችን ያስወግዳል። ሆኖም ውስጣዊ ተነሳሽነት ከሌለ ግን የትኛውም ስርዓት ሊረዳህ አይችልም። ብዙ ሰዎች ይህንን ሐሳብ ያወሳስቡታል፣ ነገር ግን ቀላል ነው። የምትሰራው ለምንድን ነው? አንድን ነገር ለምን እንደምትሰራ ካወቅክ እጅግ የሚያናድድ ስራ ቢሆን እንኳን ችለህ የምትሰራው ይሆንልሃል። ስለዚህ በቀጥታ ስራው ውስጥ ከመግባትህ በፊት መለስ ብለህ ስራውን ለምን እንደምትሰራው አስብ። ከዚያ እርሱን በሚደግፍ ስርዓት ላይ ተማመን። ይህ የተወሳሰበ ሳይሆን ቀላል ሳይንስ ነው።